በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ተከታታይ ርዕስ አምልኮ የሚል ነው። እግዚአብሔርን አጋዥ አድርገን የአስረኛውን ቀን ትምህርታችንን እንጀምራለን። ወደ ትምህርቱ ከመግባታችን በፊት እንጸልያለን። ሁሉን የምትይዝ ሁሉን የምትገዛ የጌታችንና የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። በማይፈተን ፍቅር ነገር ግን ለዘላለም በሆነ ፍቅር ስለወደድከን በእውነት እናከብርሃለን። በማይፈታ ኅብረት በልጅ በጌታችን በኢየሱስ ክርስቶስ ሰው መሆን ወገናችን አባታችን የሆንክ እግዚአብሔር እናመሰግንሃለን። ቁጭት በሌለበት ቸርነት ለዘላለም ባራኪያችን የሆንከው የሰማይ አምላክ እግዚአብሔር ሆይ ከፍ ከፍ እናደርግሃለን። እኛን በመጥራትህ ጸጸት፣ እኛን በመምረጥህም ቁጭት የለብህምና በእውነት እናመሰግንሃለን። ጌታ ሆይ ወድቀን የምንነሳው፣ ደክሞን የምንበረታው፣ ከቀቢጸ ተስፋ ወደ ተስፋ የምንሻገረው ዘወትር የምትጠብቀን አንተ አባታችን ስላለህ ነውና በፍጥረትህ ላይ ደጅህን የማትዘጋው ጌታ፣ ብሩህ ፊት የተዘረጉ እጆች ያሉ አምላካችን ሆይ እናመሰግንሃለን። እንደ ቸርነትህ ጊዜውን እንድትባርክ፣ ስፍራውን እንድትቀድስ፣ አንደበታችንና ልቦቻችንን ሁሉ እንድትረከብ፣ በዙፋን ፊት በመንግስትህም አደባባይ ደግሞ በምህረትና በይቅርታ እንድትቀበለን ይህንን ቃልህን ለመስማት የበቃን እንሆን ዘንድ ከበደላችን ከኃጢአታችን ሁሉ በቀራንዮ አደባባይ በፈሰሰው በአንድ ልጅ በኢየሱስ ክርስቶስ ደም እንድታጥበን ጌታ ሆይ እንጠይቅሃለን። ሰውን የምትወድ ጌታ ሆይ ዕለት ዕለት ደግሞ ለባሪያዎችህ የአምልኮትን ጥማት እንድትልክብን፣ ፊትህን ካላየን ቅር እንዲለን፣ ካላነጋገርንህ እንቅልፍ እንድናጣ ጌታ ሆይ በአንተ ናፍቆት ነፍሳችንን እንድትሞላት እንለምንሃለን። ጌታ ሆይ የምታረካው አንተ ብትናፍቀን፣ የምታጠግበው አንተ ብትርበን ይሻላልና ናፍቆታችን ረሃባችን አንተ ሁንልን። ጊዜውን ተረከብ፣ ስፍራውን እዘዝበት። ሁለመናችን ላንተው ክብር ይሁን። በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን፣ ማዳን ምሕረት በመካከላችን ትሁንልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተው ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ይመስገን። ርዕሳችንም አምልኮ የሚል ነው። ይህች ዓለም ዕለት ዕለት በአስደንጋጭ ዜናዎች የተሞላች ዓለም ናት። በዚህ ዓለም ላይ የምንሰማቸው የምናያቸው ክፉ ነገሮች ለጌታችን ለኢየሱስ ክርስቶስ መምጣት ዋዜማ እንደሆኑ ያስረዱናል። ብዙዎች በአደጋ በየዕለቱ ይችን ዓለም ይሰናበታሉ። ከሚሆነው ነገር የተነሳ አንዳንድ ጊዜ ልባችን ያዝናል። መርሳት የሚባል ደግሞ ጸጋ ተሰጥቶን መልሰን ደግሞ እንረሳውና ወደ ተለመደው ኑሯችን እንገባለን። ነገር ግን በዚህች ዓለም ላይ ብዙ ሰቆቃዎች፣ ብዙ መከራዎችን ስናይ ምናልባት የኛ ያለመጸለያችንም ውጤት ሊሆን ይችላል። ያለመለመናችንም ውጤት ሊሆን ይችላል። የምንጸልይላቸው በሽተኞች ስማቸውን ማንነታቸውን አናውቅም። ጸሎታችን ግን የት እንደሚያርፍ ያውቀዋል። የምንለምንላቸው እስረኞች ስማቸውን ማንነታቸውን የታሰሩበትን ምክንያት አናውቅም። ነገር ግን በአንደኛው የዓለም ክፍል ውስጥ እስረኞች ይፈታሉ። ስለዚህ በምናያቸው መከራዎችና በምናያቸው ሰቆቃዎች እግዚአብሔር ምሕረቱን እንዴት እንዳበዛልንም እንረዳለን። በትክክል ካየነው እዛ ጋር ያለ ጥፋት የኛ ነበረ። የኛ እንዳይሆን ያደረገው ምንድነው? የእግዚአብሔር ምሕረት ነው። ጠንቃቆች ስለሆንን አይደለም።
ወገኖቼ ሰው በቤቱ አይጠነቀቅም። ስለዚህ ሰዎች እቤታቸው እየሰጠመ ሲሞቱ እያየን ነው። ሰው በቤቱ አይጠነቀቅም። በጎዳና ከመኪና ሊጠነቀቅ ይችላል። በመንገድ ከአደጋ ሊጠነቀቅ ይችላል። ነገር ግን እንደተኛ በቤቱ እንደተጠለለ በሰላም ወጥቼ በሰላም ገብቻለሁ እንዳለ የገዛ ቤቱ ሊከዳው ይችላል። ብዙ ቤተሰብ ማፍራት፣ ብዙ ልጆች መውለድ ወገኖቼ ላለመሞት ላለመጥፋትም ዋስትና አይደለም። መላ ቤተሰብ መላ ዘርም በአንድ ቀን ሊወድም እንደሚችል ይኸው እያየን ያለ ነው። ስለዚህ ወገኖቼ የሌሎች መከራ ነገ የኛ እንዳይሆን ዛሬ መራራት ያስፈልገናል። የሌሎችን መከራ በእነርሱ ቦታ ሆነን ልናስበው ልናዝንላቸውም ይገባናል። ብዙ ሐዘነተኞች፣ ብዙ አልቃሾች በዚህ ዓለም ላይ በየዕለቱ እየተመረቱ ነው ያሉት። ነገር ግን በጣም ራስ ወዳድ ስለሆንን ከነሱ መከራ የኔ መከራ ይልቃል ብለን ነው አሁንም የምናስበው። ከነሱ ችግር የኔ ችግር ይበልጣል ብለን ነው የምናስበው። የእኛን ትንሹን ችግራችንን ባጉሊ መነጽር የምናየው፣ የሌሎችን ተራራ ችግር እንደ ትቢያ የምናየው ከራስ ወዳድነት የተነሳ ነው። እነዚህን መከራዎች ስናይ ይሄ መከራ በእውነት ባይሆንባቸው የምንላቸውን እናቶችን፣ አራሶችን፣ ሕፃናትን ስንመለከት እግዚአብሔር በምሕረቱ እንዴት እንደከለለ እንረዳለን። ስለዚህ በዓለም ላይ በሚሆነው በእያንዳንዱ መልካም ነገር ብቻ አይደለም፣ በእያንዳንዱ መከራ ውስጥ ምስጋና አለን። እግዚአብሔር ሆይ እንዴት ይቅር ብትለኝ ነው፣ እንዴት ብትምረኝ ነው፣ እንዴት ብትጋርደኝ ነው የሚል ምስጋና ለእግዚአብሔር የምናመርትበትም ነው። አዎ ወገኖቼ ብዙ አልቃሾች አሉ። ጌታ የሚያጽናናቸው በእኛ በኩል ነው። ብዙ ሐዘነተኞች አሉ። ጌታ ወደ እነርሱ የሚልከው እኛን ነው። በእውነት ከተጎዱት ወገኖቻችን ጉዳት አንጻር እኛ ጉዳት የምንለው ቀልድ ነው። ካዘኑት ወገኖቻችን ሐዘን አንጻር የኔ ጉድለት የምንለው በትክክል ስናየው እንደውም ሙላት ነው። ይሄ ብቻ አይደለም ወገኖቼ፣ ዓለም ከንቱ እንደሆነ ቅድም ለአሁን የማይገኝ እንደሆነ እያየን ያለ ነው። ስለዚህ በዓለም ላይ በምናየው በየዕለቱ በሚከሰተው የተፈጥሮ የሰው ሰራሽ አደጋ ዓለም ከንቱ መሆኑን መገንዘብ አለብን። እግዚአብሔር ለተጎዱት ወገኖቻችን በእውነት መጽናናትን ይስጥልን። እነርሱ በዘላለም ጸጥታ ውስጥ በሰማይ መኖሪያ ውስጥ ነው ያሉት። እኛ ግን አሁንም እየለፈለፍን ያለ ነው። ስለዚህ ከነሱ ይልቅ እኛ መከረኞች ነን ማለት ነው። አንዳንድ ጊዜ ጆሮዬን ይቅር በለው ማለት ያስፈልጋል፣ ደግን እንድንሰማበት። ዓይኔን ይቅር በለው ማለት ያስፈልጋል፣ መልካም እንድናይበት። አዎ ይሄ ሁሉ ለኛ ለቋሚዎቹ ምንድነው? መልእክት ነው፣ መልእክት ነው። ይሄንን እያየን እንኳን አንፋቀርም። ይሄንን እያየን እንኳን አንተዛዘንም። ይሄንን እያየን እንኳ አንረዳዳም። ይሄንን እያየን እንኳ ዓለም እንደሚያልፍ አይገባንም። ይሄንን እያየን እንኳ ወገኖቼ አንዱ አንዱን ለማንሳት አያስብም። ሰው በጣም ደንዳና ነው። ከሞተ ሬሳ ላይ ወርቅ ለማውጣት እኮ የሚታገል ነው። ይሄ ብዙ ጊዜ የታየ ታሪክ ነው። ያኛው ሞቶ እሱ የሚሞት አይመስለውም። አዎ ያጫውታሉ የሞቱት ቆመው ለሚሄዱት ይባላል። ስለዚህ ዝም ያሉትም እነዚያ የሞቱትም እኛን ያነጋግሩናል። ምን እያሉ? እኛም እንደምንሞት፣ ዓለም ከንቱ እንደሆነ፣ የምንስገበገብለት አንድ ቀን እንደሚቀር፣ ያጫውቱናል። በእውነት ወገኖቼ አንዳንድ መልካም ሰዎች ይበልጥ ደግሞ ደጋግ ሕፃናት ከዚህ ምድር ላይ እልፍ ሲሉ ስናይ ከክፉዎች መካከል ጻድቆች እንደተወገዱ ነው የምንረዳው። ብዙ መልስ የማናገኝላቸው ጥያቄዎች በዓለም ላይ በየዕለቱ ቢከሰቱም መልስ የሌላቸው ጥያቄዎች ግን የሉም። መልሳቸው እግዚአብሔር ነው። እግዚአብሔር ነው። ዛሬም የሚራሩ የእግዚአብሔር ዓይኖች ወደዚች ምድር ነው ያሉት። ይልቁንም እኛ ይህ ሕዝብ፣ ይሄ ትውልድ መከራችን ድንበር እንዲያገኝ ወደ እግዚአብሔር መጮህ አለበት። እግዚአብሔር ሆይ የተቀየምከንን ነገር አንሳልን ብለን ግድ ልንለው ይገባል። ለምን? እግዚአብሔር ተለማኝ አምላክ ነው፣ ይለመናል። እግዚአብሔር ደጅ ሲጠኑት በር ይከፍታል። ይልቁንም እሱ ለፈጠረው ስንጸልይ እንዴት አይራራ? እሱ ለሞተለት ስናለቅስ እንዴት አያዝን? እግዚአብሔር በብዙ ደወሎች ወደኛ መጥቷል። ግን እኛ ገና ነን፣ ገና አልሰማንም። ገና ልባችን ዛሬም ጠንካራ ነው። አዎ የሚሆኑት ነገሮች እግዚአብሔር እኛን ለማስጨነቅ ያመጣቸው ክስተቶች ሳይሆኑ እኛን ለመመለስ ያመጣቸው ክስተቶች ናቸው። እግዚአብሔር በቃሉ፣ እግዚአብሔር በመከራም ይናገራል። እግዚአብሔር በቃሉ፣ እግዚአብሔር በመከራም ይናገራል። ስለዚህ ዛሬ የምትመረሩ፣ ዛሬ የምታዝኑ፣ ዛሬ ሆድ የባሳችሁ፣ ዛሬ ማልቀሻ ቦታ የምትመኙ የእናንተ ጉድለት በእርግጥ በጎደለባቸው ሰዎች ፊት የሙላት ያህል ነው። የእናንተ ሕመም በእርግጥ ከሚሰቃዩ ሰዎች ፊት የፈውስ ያህል ነው። የእናንተ ጉዳት በእርግጥ ከተጎዱት ሰዎች ይልቅ የተሻለ ነው። ከመከራም መከራ ይመረጣል። ለዚህ ነው የሀገራችን ሰው ከሞቱ ያሟሟቱ የሚለው። አዎ በተሻለ ጉድለት ውስጥ ነው ያለነው። እንደ የተሻለ ሙላትን ብናጣ የተሻለ ጉድለት ውስጥ ስላለን እግዚአብሔር ይመስገን። የተሻለ ፈውስ ብናጣ የተሻለ ሕመም ውስጥ ስላለንም እግዚአብሔር ይመስገን። በዚህ ሰዓት ላይ በደዌ ዳኛ በአልጋ ቁራኛ ተይዘው በዛውም ላይ የሚያገላብጣቸው አጥተው የሚሰቃዩ ብዙ አሉ። በዚህ ሰዓት ላይ በሕመም ላይ ረሃብ የተጨመረባቸው ብዙ ወገኖች አሉ። በእንቅርት ላይ ጆሮ ደግፍ እንደሚባለው ወገኖቼ በችግር ላይ ችግር የተደረበባቸው ብዙ ወገኖች አሉ። በክረምት በጨለማ በረሃብተኛ ቤት ጉንዳን በገባበት ቤት ውስጥ የሚያቃስቱ አሉ፣ የሚያቃስቱ አሉ ወገኖቻችን፣ የሚጨነቁ አሉ ወገኖቻችን። እንደኛ መከራ የማይስማማቸው፣ እንደኛ ችግር ለባህሪያቸው የማይስማማ ብዙ ወገኖች በዓለም ላይ አሉ። እነዚህን ሁሉ መከራዎች፣ እነዚህን ሁሉ ስቃዮች ስናይ አንድ ነገር ልንል የምንችለው አንድ ነገር ነው። ጌታ ሆይ ቶሎ ና ነው። ምክንያቱም እሱ ካልመጣ የሚሻሻል ዓለም እንጂ የሚለወጥ ዓለም አይኖርም። እሱ ካልመጣ የሚቀንስ መከራ እንጂ የሚቀር ስቃይ አይኖርም። ጌታ ሆይ አንተ በዚህ ሆነ ቢሆን ኖሮ ወንድሜ ባልሞተ ነበር አለች። ወንድሜ አልዓዛር ባልሞተ ነበር። ስለዚህም ጌታ ባለበት ምን የለም? ሞት የለም። ጌታ ባለበት ጭንገፋ የለም። ጌታ ባለበት ጠፍቶ መቅረት የለም። ጌታ ባለበት አዝኖ መቅረት የለም። በእርግጥም እንዳለችው እሱ መቃብሩ ጋር ሲቆም አልዓዛር ተነሳ። እግዚአብሔር ይመስገን። እንደ አልዓዛር ዛሬም ዓለም ሙታ ሊሆን ይችላል። ማህበረሰብ ሞቶ ሊሆን ይችላል። ትውልድ ሞቶ ሊሆን ይችላል። ጌታ ግን ትንሣኤ ነው። እግዚአብሔር ይመስገን። አዎ እሱ ምንድነው? ትንሣኤ ነው። እሱ ትንሣኤ ነው።
ዮሐንስ በራእዩ በዚህ ዓለም ላይ ስለሚከሰቱ አሰቃቂ ክስተቶች፣ የጌታ የመምጣት ዋዜማ ስለሆኑ ታላላቅ መከራዎች አየ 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 አየና በመጨረሻ የዚህ ሁሉ መከራ ማብቂያው ምንድን ነው ብሎ አሰበ። የጌታ መምጣት ነው። ስለዚህ ጌታ ሆይ ቶሎና አለ። ማራናታ የሚባለው የጥንት ቋንቋ ነው። ማራናታ ጌታ ሆይ ቶሎና ማለት ነው። ገደብ የሚያገኘው መከራው በራሱ አልቆ አይደለም። ገደብ የሚያገኘው ችግር በቅቶ ይህንን ዓለም መሰናበት አይደለም። የመከራ ገደቡ አንተ ነህ። የጭንቀት ድንበሩ አንተ ነህ። በመጀመሪያው ምጽአት ሞትን የገደብክ በኋለኛው ምጽአት መከራን ገድበው ሲል ማራናታ ጌታ ሆይ ቶሎ ና አለ። ስለዚህ የምናያቸው እነዚህ ሰቆቃዎች፣ እነዚህ አሳዛኝ ክስተቶች ወገኖቼ ጌታ ሆይ ቶሎ ና የምንልባቸው ናቸው። ምክንያቱም ጆሮአችን ባልለመዳቸው አዳዲስ የመከራ ክስተቶች ነው በየዕለቱ የምንጫወተው። ክፉን ከመልመዳችን የተነሳ የሚያስገርመን መልካም ዜና ነው። ክፉን ከመልመዳችን የተነሳ የኛ ልብ እንዲያዝን የመከራው የእልቂት መጠን መስማት አለብን። ጆሮቻችን 100 ለምደዋል፣ 1000 ለምደዋል፣ 100,000 ለምደዋል፣ 300,000 በሱናሚ አደጋ ሲጠፉ ለምደዋል ጆሮቻችን። ስለዚህ መከራንም ሳንለምደው በምድር ላይ ያለውን ጭንገፋም ሳንለምደው ጌታ ሆይ ቶሎ ና ልንል ይገባል። በእውነት ሩሩ እግዚአብሔር በሰማይ ስላለ እናመሰግነዋለን። ዛሬም እግዚአብሔር በዙፋኑ አለ አለ። ይቺ ዓለም ከኛ ከነገስታት ከጠቢባን ችሎታ ውጭ ብትሆን እንኳ ዛሬም ዓለም ዛሬም ሕይወት በእግዚአብሔር ቁጥጥር ስር ናት። ስለዚህ የሕይወትን ጣቢያውን የሕይወትን መቆጣጠሪያውን የያዘው የኛ ርኅሩህ አባት በመሆኑ ደስ ይለናል፣ ደስ ይለናል። እግዚአብሔር ይመስገን። አምልኮ ለእግዚአብሔር አባታዊ ፍቅር ማልዶ መነሳት ነው ብለናል። ወገኖቼ በዚህ ዓለም ላይ ሐዘነተኛ የሚያደርገን ምንድን ነው? እየበላን እንዲርበን፣ እየለበስን እንዲበርደን፣ እየጠጣን እንዲጠማን፣ እየተጽናናን እንድናለቅስ የሚያደርገን ምንድን ነው? በዚህ ዓለም ላይ ወዳጆቻችንን እንዳንገነዘብ የሚያደርገን ምንድን ነው? በተደጋጋሚ የህይወት ውድቀት ውስጥ እንድናልፍ የሚያደርገን ምንድን ነው? እንሰራለን የማንደሰተው፣ እናገኛለን የማናመሰግንበት ምክንያት ምን ይመስላችኋል? ሳናውቀው ተስፋችን በውስጣችን ስለተመታ ነው። መኖር ስላለብን በግድ እንኖራለን። የትኛው ጎናችን እንደተመታ ግን አናውቀው። ልብ አድርጉ። የሰው ልጅ ተስፋን ከጣለ ተንቀሳቃሽ ሬሳ ነው። የሰው ልጅ ተስፋን ከጣለ ተንቀሳቃሽ ሬሳ ነው። በዚህ ዓለም ላይ ስንኖር እምነታችን ሊደክም ይችላል። ፍቅራችን ሊቀዘቅዝ ይችላል። እምነትን የሚያህል ነገር እንደገና እንዲያንሰራራ የሚያደርገው፣ ፍቅርን የሚያህል ነገር እንደገና እንዲቀጣጠል የሚያደርገው ምንድን ነው? ተስፋ ነው። ታዲያ የተስፋ መገኛው ምንድን ነው? የእግዚአብሔር አባታዊ ፍቅር ነው። ለእግዚአብሔር ምቹ የሆነ ኑሮ ባይኖራችሁም እግዚአብሔር ይወዳችኋል። እሱን ለማስደሰት ምኞት እንጂ አቅም ባይኖራችሁም እግዚአብሔር ይወዳችኋል። እግዚአብሔር እናንተን የወደደበትን ፍቅር ስታስቡ እንደገና የተስፋ ክንፎቻችሁ መዘርጋት ይጀምራሉ። ተስፋ ከእግዚአብሔር አባታዊ ፍቅር ከእግዚአብሔር ብርሃናዊ ፊት የሚመነጭ ትልቅ ጸዳል ነው። ወገኖቼ ነግቶ የነጋ ያህል የማይሰማን ለምንድን ነው? ተስፋችን ስለተመታ ነው። ተኝተናል፣ ስንነቃ ተኝቶ እንደነቃ ሰው ለምንድን ነው የማንበረታው? ተስፋችን ስለተመታ ነው። ሳናውቀው ያሰረቅነው ሀብት አለ። እሱም ተስፋ ነው። ተስፋ ነው ወገኖቼ። እንደተጠመደ በሬ በግድ እንደሚገፋ በጅራፍ እንደሚነዳ ተስፋ የሌለው ሰው ቢሰራ ቢሮጥ ቢደክም እንደዚህ ነው የሚሆነው። ተስፋ ከሌለን ወገኖቼ ለይሉኝታ ነው የምንዘምረው። ተስፋ ከሌለን ከመቅረት ይሻላል ብለን ነው ወደ እግዚአብሔር ቤት የምንመጣው። ተስፋ ከሌለን ቃሉ በእምነት በሕይወታችን ውስጥ ሊዋሃድ አይችልም። ስለዚህ ዛሬ መለመን ያለብን ነገር ተስፋ ነው። ጌታ ሆይ ተስፋዬን አቀጣጥለው። ተስፋ በውስጣችን እንደተመናመነ ምንድን ነው ምልክቱ? በሰዎች ሁሉ ተስፋ መቁረጣችን፣ ያ አማኙ ልባችን ተጠራጣሪ መሆኑ፣ ያ በር ከፍቶ ይቀበል የነበረው ማንነታችን በር ሲዘጋ ተስፋችን እንደተመታ ምልክቱ ነው። ስለዚህ በደከመው አቅማችን መጠን ቃሉን እንናገራለን። ቃሉ በእኛ የድካም መጠን የሚሰራ ስለሚመስለን ሰዎቹ አይለወጡም። ምክንያቱም የቃሉ ኃይል ከእምነታችን ጋር አብሮ ይወጣል። እንዳናምን አምነንም ደግሞ እንዳንናገር ተናግረንም ሰዎች እንዲድኑ የማያደርገው ምንድነው ስንል ተስፋችን ስለተመታ ነው። ልብ አድርጉ። ሰይጣን ዋነኛ ተግባሩ እግዚአብሔር ለኛ ያለውን ፍቅር እንድንጠራጠር የሰጠንን ተስፋ እንድናመነታበት ማድረግ ነው። ምክንያቱም ተስፋው የተመታ ሰውን ሰይጣን አይታገለውም፣ ራሱ ይወድቃል። አንዳንድ ዛፎች በቁመናቸው ነው ያሉት፣ ነገር ግን ውስጣቸው ተቦርቡሮ አልቋል። ስለዚህ በትንሽ ነፋስ ይወድቃሉ። በትንሽ ነገር ተስፋ ስንቆርጥ፣ በትንሽ ነገር የያዝነውን ለመጣል ስንሰናዳ፣ በትንሽ ነገር ሕይወት ሲጨልምብን፣ በትንሽ ነገር ሞትን ስንመኝ የተስፋ ጉልበታችንን ስላስመታ ነው። መሳቅ ተስፋ አይደለም። አብሮ መብላት ተስፋ አይደለም ወገኖቼ። ስለ ሳቅን፣ አብረን ስለበላን፣ ወደ ስራ ስለወጣን፣ ልጆቻችንን መሳም ስለቻልን ተስፋ በውስጣችን ያለ ይመስለናል። በብዙ ነገሮች ተስፋ ቆርጠን ሊሆን ይችላል። በሀገራችን በሚመሩን ተስፋ ቆርጠን ሊሆን ይችላል። በሃይማኖት አባቶች፣ በመምህራኖች ተስፋ ቆርጠን ሊሆን ይችላል። ቀቢጸ ተስፋ በብናኝ መልክ በውስጣችን ይገባል። ተራራ ሲያክል ግን ህልውናችንን ያፍነዋል። የተጠራቀሙ ቀቢጸ ተስፋዎች። ልብ አድርጉ። የተስፋን አቅም መሸከም የሚችል እግዚአብሔር ብቻ ነው። የመታመንን አቅም መሸከም የሚችል እግዚአብሔር ብቻ ነው። እግዚአብሔር ተስፋን የመሰረተው በራሱ ማንነት ላይ ነው። ተስፋ ማለት አሁን የምናየው አይደለም። አሁን የምናየው ልጆቻችን አመፀኛ ሆነው ነው። አሁን የምናየው ትውልድ ከእግዚአብሔር አፈንግጦ ነው። አሁን የምናየው የእግዚአብሔር ሰዎች ወይም የሃይማኖት አባቶች የሚባሉ ፈሪሃ እግዚአብሔርን ጥለው ነው። ተስፋ ግን ተቃራኒውን ነው የሚያየው። የሆነውን ሳይሆን የሚሆነውን የምናየው በተስፋ ነው። የሆነውማ ዜና ነው፣ የሚሆነው ግን ተስፋ ነው። አዎ የሆነው ዜና ነው። የሆነውን ሆነ ለማለት እምነት አያስፈልግም። ጆሮ ነው የሚያስፈልገው፣ አንደበት ነው የሚያስፈልገው። እምነት ግን ከተራራው በስተጀርባ ያለውን ማየት ነው። ስለዚህ ወገኖቼ ተስፋችን የሚያበቃው የሰማይ ወደብ ላይ የጠራንን ጌታ ፊት ለፊት ስናየው ነው። ፊት ለፊት ስናየው ነው። ሁል ጊዜ ተስፋ ማድረግ፣ ሁል ጊዜ ተስፋ ማድረግ፣ ሁል ጊዜ ተስፋ ማድረግ። በተስፋ ውስጥ ነገ ከዛሬ የተሻለች እንደሆነች እርግጠኞች ነን። በትክክልም ደግሞ ነገ ከዛሬ ትሻላለች። ሕይወት በማያቋርጥ ሂደት ላይ ነው ያለችው። በማያቋርጥ እንቅስቃሴ ላይ ነው ያለችው። ልብ አድርጉ። ተስፋ ማለት እኛ የምንሰራውና የምንወርሰው ውጤት አይደለም። ተስፋ እግዚአብሔር ለልጆቹ ያዘጋጀው በጎ በረከት ነው። የመኖርን መብት የሰጣችሁ የመኖር ኃይል የሆነውን ተስፋ እንዲሰጣችሁ ግድ በሉት፣ ግድ በሉት። ዛሬም እግዚአብሔር ይወዳችኋል። ሰዎች ሊጠሏችሁ ይችላሉ። ቋንቋችሁ ሊኮሰኩሳቸው ይችላል። ሁሉም ሰው ዓለም ሁሉ በእናንተ ላይ ያደመ ሊመስላችሁ ይችላል። መምሰል ነው፣ ግን ዓለም ሁሉ ሊያደምብን አይችልም። እግዚአብሔር ግን ይወደናል። እግዚአብሔር በድምፅ ብልጫ አይደለም የሚወደን፣ በራሱ ፍቅር ነው የሚወደን። እግዚአብሔር ምን አላቸው ምን ይኖራቸዋል ብሎ ቀምሮ አይደለም የሚወደን። እግዚአብሔር በተፈጸመ ፍቅር ነው የሚወደን። እግዚአብሔር በእርግጥም ይወደናል። እኔን ይወደኛል፣ እናንተን ይወዳቸዋል እግዚአብሔር። አዎ ወገኖቼ፣ መጉደሉ አይደለም፣ በዚህ ሁሉ ጉድለት ውስጥ የሚያራምዳችሁ እግዚአብሔር እናንተን መውደዱ ነው። መድከማችሁ አይደለም፣ በዚህ ሁሉ መድከም ውስጥ ዛሬም እግዚአብሔር እናንተን መናገሩ የፍቅሩ መገለጫ ነው። እግዚአብሔር በእርግጥም ይወደናል። አምልኮ ከዚህ አምላክ ጋር መገናኘት ነው። በዚህ ዓለም ላይ ወገኖቼ እንኳን ያልጨበጥነውን ይቅርና የጨበጥነውም እያስፈራን ነው። አንድ ግን የምንተማመንበት ነገር ቢኖር የእግዚአብሔር የፍቅር ምሰሶ አይነቃነቅም። ቤቴን የያዘው፣ ሕይወቴን ያጸናው፣ ሰማይን ያለ ካስማ ያቆመው፣ ምድርን ያለ መሰረት ያጸናው የእግዚአብሔር ፍቅር አይነቃነቅም። ይህንን አምላክ በማለዳ መገናኘት፣ ከዚህ አምላክ ጋር በማለዳ መጫወት፣ ይህንን አምላክ ለማግኘት በማለዳ የነፍስ ግስጋሴ ማድረግ እርሱ አምልኮ ይባላል። ልብ አድርጉ። ከእርሱ ጥገኝነት ተላቀን መኖር የማንችል ዘላለማዊ ጥገኞቹ ነን። ጥገኞቹ ነን። ለመኖራችን በእርሱ መደገፍ ያስፈልገናል። እግዚአብሔር የተፈራ አምላክ ነው። እግዚአብሔር ግርማዊ አምላክ ነው። ግርማው ግን የሚያስበረግገን ሳይሆን የሚያስመካን ነው። እስራኤልን በግርማ የጋረደው ያንን ጌታ አስቡት። የጋረዳቸው ደመና የሚደንቅ ነው። በጠላቶቻቸው ሰፈር የእሳት አምሳል ነው። በእነሱ ሰፈር ደግሞ የብርሃን አምሳል ነው። አዎ፣ ዓለም አቀፍ ጦር የነበረውን የልዕለ ኃያል ሀገር የግብፅ ጦር የነበረውን የፈርዖንና የሰራዊቱን ኃይል የሰረገላውን ብርታት እግዚአብሔር በደመና ጋረደ። የእግዚአብሔር ደመና ከፈርዖን ሰረገላ ይበልጣል። የእግዚአብሔር ደመና ከፈርዖን ሰረገላ ይበልጣል። አንዱ ደመና ለአንዱ እሳት፣ ለአንዱ ብርሃን ነው። ለአንዱ የሚያቃጥል ለአንዱ ግን የሚያበራ ነው። ለአንዱ ድንጋጤ፣ ለአንዱ ግን የልብ ሙላት ነው። ልብ አድርጉ። እግዚአብሔር እሳት ነው። ለኛ የሚያበራ እሳት፣ ለጠላት የሚያጠፋ እሳት ነው። ስሙ ይመስገን። የተፈራ አምላክ ነው። ይሄ የተፈራ አምላክ እግዚአብሔር እንድንፈራው አዞናል። እርሱን የምንፈራበት ፍርሃት ግን ባሪያ ጌታውን የሚፈራበት የመሸማቀቅና የቅጣት ፍርሃት አይደለም። የፍቅርና የስስት ፍርሃት ነው።
ፍቅርና የስስት ፍርሃት ነው። ከተፈጥሮ ቋንቋዎች አንዱ አባ የሚል ነው። ሕፃን ልጅ ሳያለማምዱት አባ ይላል። አፉን በአባ ይፈታል። አባ ዓለም አቀፍ ቋንቋ ነው። አባ አባታችን ሆይ ነው። ጸሎት የተፈጥሮ መሻት ነው። ጸሎት ከቋንቋዎች በላይ ነው። ጸሎት ዓለም አቀፍ ግንኙነት ነው። አዎ፣ በጸሎት መንገድ ኃጢአተኞች ተቀድሰዋል፣ ጻድቃን በርትተዋል። በጸሎት መንገድ ሰማዕታት ለሰይፍ ለእሳት ታማኝ ለመሆን ጸንተዋል። በእሳቱ ውስጥ ያዘመረ የጸሎት ኃይል ነው። እግዚአብሔር ይመስገን። አዎ፣ እግዚአብሔር የተፈራ አምላክ ቢሆንም እኛ ግን የምንፈራው በፍቅር ነፃነት ነው። እግዚአብሔር ኃያል አምላክ ነው። ኃያል አምላክ ነው ስንል አምባገነን ነው፣ አጥፊ ነው ማለታችን አይደለም። ፍቅሩን እኛን ለማዳን የሚጠቀምበት ኃይል ነው ማለታችን ነው። ፍቅሩን እኛን ለማዳን የሚጠቀምበት ኃይለኛ ነው ማለታችን ነው። አዎ፣ እግዚአብሔር ኃያል ነው። ኃይሉ እንድንሰግድለት ያደርገናል። ኃይሉ እንዳንደፈርም ያደርገናል። እግዚአብሔር በእውነት ለሚጠሩት ሁሉ ቅርብ ነው። እግዚአብሔር በእውነት ለሚጠሩት ምንድን ነው? ቅርብ ነው። የእርሱ ግንኙነቱ ከአንደበታችን ጋር ሳይሆን ከልባችን ጋር ነው። እርሱ ምን ያህል ብቁ ናችሁ አይለንም፣ ምን ያህል ግልጽ ናችሁ ይለናል። ብቁ እንዳልሆንን እግዚአብሔር ያውቀዋል። እርሱ እዘዙኝ እታዘዛለሁ ብሏል። እዘዙኝ። ምን አይነት ትሁት አምላክ ነው! ስለዚህ አምልኮ በማለዳ ረጅም የሆነውን አጽናፈ ዓለምን የሚያካልለውን የእግዚአብሔርን እጅ ማንቀሳቀስ ነው። ማንቀሳቀስ ነው። አዎ፣ በየማለዳ በፊቱ መገስገስ አለብን። ሕፃን ልጅ በአባቱ ፊት ቃላት አይጠነቀቅም። እኛም ወደ እግዚአብሔር ስንጸልይ፣ ወደ እግዚአብሔር ስንማልድ መጨነቅ ያለብን ለቃላት አሰካክ አይደለም። መጨነቅ ያለብን እግዚአብሔርን በእውነት ለመቅረብ ቀሚሱን ለመዳሰስ በእቅፉ ለማረፍ ነው። እግዚአብሔር ማለት የልጁ ኮልታፋነት የሚጣፍጠው አባት ማለት ነው። ልጁ ሲኮላተፍ ምን ማለቱ ነው ይላሉ የደጅ ሰዎች። ወላጆች እንዲህ ማለቱ ነው እያሉ ያስተረጉማሉ። ልብ አድርጉ። እናንተ አጣማችሁ ስትጸልዩ አቃንቶ የሚሰማ አምላክ አላችሁ። አንዳንድ ጊዜ ባለማስተዋላችን የንዴት ጸሎቶች እናቀርባለን። እግዚአብሔር ግን ተናዶ አይሰማንም። ያማ ቢሆን ኖሮ የጸለይንላቸው ሳይሆን የጸለይንባቸው ሰዎች ተደምስሰው ነበር። ፈቃደ እግዚአብሔር የሚባል ወንፊት አለ፣ የእኛን ጸሎት የሚያጣራ፣ የእኛን ጸሎት የሚያጠል አለ። ፈቃደ እግዚአብሔር። ጸሎት እንደ እግዚአብሔር ፈቃድ ባይመለስ ኖሮ በዓለም ላይ የአደጋ መሳሪያ ይሆን ነበር። ያውም ከባድ የአደጋ መሳሪያ፣ ከባድ። ወገኖቼ፣ ማጥፋት እየቻለ የማረ አምላክ በጣም ድንቅ ነው። ዛሬ የሚቻለም ያለችው ነግቶ የሚመሸው መሽቶ የሚነጋው በእግዚአብሔር ምሕረት ነው። እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ነው። እግዚአብሔር ተቀባይ ነው። እግዚአብሔር ሳይቆጥር ይቅር የሚል ነው። ደጋግ ሰዎች እንኳን አንድ ነገር ይቸግራቸዋል ይቅር ማለት። ደጉ እግዚአብሔር ግን ይቅር ለማለት አይፈተንም። ያኖረን ይህ ምሕረት ነው። ያቆመን ይህ ይቅርታ ነው። ከሰው ቁጥር የደመረን ከጫካ ሕይወት ያወጣን ይህ ቸርነት ነው።
ሕፃን ልጅ ራቁትነቱ በአባቱ ፊት አያሳፍረው። ጸሎትም ለእግዚአብሔር መገለጽ ነው። አምልኮም ለእግዚአብሔር መራቆት ነው። ወገኖቼ ለሚያውቀን ለእግዚአብሔር መሸፋፈኑ ትርፉ ጉዳት ነው። መገለጹ ግን የጸጋን መጋረጃ መውሰጃ ነው። እግዚአብሔር አባታችን ነው። የሚሰማን ሳይታዘብ ነው። ሳይታዘብ ነው። ብዙ ነገር መናገር እንፈልጋለን፣ ግን ትዝብት ፈርተን ዝም እንላለን። እግዚአብሔር ግን ሳይታዘብ ይረዳል። ሳይነቅፍ ለሁሉ በልግስና የሚሰጥ ይለዋል። ሳይነቅፍ ሳይነቅፍ ሰዎች ቢሰሙንም ቢለመኑንም የሚሰጡን ነቅፈውን ነው። እንዴት ለምን ብለውን ነው። ወይም ደግሞ አቅማችንን በትክክል አሳውቀውን ነው። እግዚአብሔር ግን ሳይነቅፍ ለሁሉ የሚሰጥ ቸር ነው፣ ቸር ነው፣ ቸር ነው። እግዚአብሔር ይመስገን። እንዴት ደስ ይላል! የእግዚአብሔር እርሳስ መጻፊያ እንጂ ማጥፊያ የለውም ይባላል። የእኛ እርሳስ ከላይ ያለው ምንድን ነው? ማጥፊያው ነው። የእግዚአብሔር እርሳስ ግን ማጥፊያ የለውም፣ መጻፊያ ብቻ ነው። የጻፈውን የማይሰርዝ ጌታ፣ በስሙ የጠራውን አላውቅህም የማይል ጌታ፣ ታምኖ የማይከዳ ጌታ፣ ተወዶ የማይጠላ ጌታ እሱ ብቻ ነው። አዎ ወገኖቼ፣ ሕፃን ልጅ ስለ ሁሉም ነገር በአባቱ ይተማመናል። ለትንሿ ነገርም በአባቱ ይተማመናል። ምክንያቱም ልጁ የማይችለው ትንሹንም ነው። እኛ መከራንም ደስታንም አንችልም። መታመኛችን ግን እግዚአብሔር ነው። አዎ መታመኛችን እግዚአብሔር ነው። ስለዚህ መጸለይ መለመን ያለብን ስለምንችለው ብቻ ስለማንችለው ብቻ ሳይሆን ስለምንችለውም ነው። የተባረከ ምርጫ እንድናደርግ ጌታ ሆይ ትወጣለህን ልውጣ ማለት አለብን። ሰራዊቱ አለ፣ ወታደሩ አለ፣ መሳሪያው አለ፣ ጠላት እያገሳ ነው፣ ድንበር ተደፍሯል። ግን ጌታ ሆይ ልውጣን ይላሉ። የጦር መሪው እግዚአብሔር ነው። እግዚአብሔር በሌለበት ምን የለም? ድል የለም። ሰራዊት ድል አይሰጥም። መሳሪያ ድል አይሰጥም። ወንድነት ድል አይሰጥም። ጀግንነት ድል አይሰጥም። እግዚአብሔር ግን ድል ይሰጣል።
አሜን።
አዎ እሱ ለኛ የማይነገር ፍቅር፣ የማይመዘን ቸርነት አለው። ቀስተ ደመናን ከሰማይ ሰሌዳ ላይ ስባችሁ በዘረጋችሁት የሰዓሊ ሸራ ላይ ላትም ብትሉት ይሆናል እንዴ? የሰማዩንም ፍቅር መግለጥ እንደዚሁ ከባድ ነው፣ ከባድ ነው። የሰማዩንም ፍቅር ማብራራት እንደዚህ ከባድ ነው። አዎ ይሄ ጌታ ሲያደርግልን ተጨንቆ አይደለም፣ ሲያደርግልን ተበድሮም አይደለም። ሰማይ ምድር የእርሱ ነው። ሊያደርግልን ችሎታ ፈቃድም አለው። ስለዚህ ጌታ ሆይ ራስህን በራስህ አዘ እርዳኝ ማለት እሱ አምልኮ ነው። እግዚአብሔር እኛን ለመርዳት ማንንም አያስፈቅድም። ከማንም ጋር እግዚአብሔር አጀንዳ አይዝም። እግዚአብሔር እኛን ለመርዳት ራሱን ብቻ ማዘዝ ነው የሚጠበቅበት። ሕፃን ልጅ አባቱ በማያውቀው ቦታ አይሰማራም። አባቱ ከእርሱ ይልቅ አዋቂ ነውና ያስፈቅዳል፣ ለመጫወት ያስፈቅዳል። ክርስቲያንም እግዚአብሔርን እንደ አባቱ ሲቆጥር እግዚአብሔር በማያውቀው ቦታ ላይ ለመሰማራት ድፍረት አይኖረውም። ወገኖቼ ለእግዚአብሔር ለማሳወቅ ጊዜ ያጣንበትን ጉዳይ እናስቀምጠው። ለመጸለይ ጊዜ ያጣንበትን ጉዳይ እናስቀምጠው። እስክንጸልይ የሚያልፍ በረከት ከእግዚአብሔር አይደለም። እግዚአብሔር ለእኛ ያዘጋጀው በረከት ይሻግታል እንጂ ማንም አይበላውም። እግዚአብሔር ለእኛ ያዘጋጀው ከመፈጠራችን በፊት የተሰናዳ ነው። እስክንጸልይ አልፎን የሚሄድ አይደለም። አንዳንድ ፈረሰኛ ቀኖች ግን ያለ መጸለይ ትዝብት ላይ ይጥሉናል። ወገኖቼ እግዚአብሔር አባታችን ነው። እያንዳንዳችን ለራሳችን ነው የምናስበው። እያንዳንዳችን የኛ ስለሆኑት ነው የምናስበው። እግዚአብሔር ግን የሚያስበው ስለ ሁላችንም ነው። ደጅ ላይ ሲጮህ እናቶች ምንድን ነው የሚሉት? ልጄ ነው የሚሉት። ልጄ የሚሉት ከገባ በኋላ ግን እንኳን ገባ ነው የሚሉት። እግዚአብሔር ግን ከበር መለስ አይደለም ልጆቹ፣ ከበር ውጭም ልጆቹ አሉ። ለዚህ ነው ይስሐቅን ሲባርክ እግዚአብሔር አብሮ ማንም ባርኳል? እስማኤልንም ባርኳል። እስማኤልም ፍጡሩ ነው። እግዚአብሔር ለሁሉ ደግ አባት ነው። አብርሃም አጋርን ቢያባረራት እስማኤልንም እንደ ልጁ ባይቀበል እግዚአብሔር ግን አበዛዋለሁ አለ። ይሄው አረቦቹ የእስማኤል ዘር ናቸው። ምክንያቱም የተሳሳቱ ወላጆች ቢኖሩም የተሳሳቱ ልጆች የሉም። አዎ አጋርም አብርሃምም ተሳስተዋል። እግዚአብሔር ወላጆቹን ይቀጣል፣ ፍጡሩን ግን ያነሳል። ስለዚህ ወገኖቼ ከእግዚአብሔር ጋር ምከሩ። አንድ አባባል አለ በዚህ በሰሜን ኢትዮጵያ፣ ትክክለኛ መንገድ ዓመት ቢፈጅም ሂድበት የሚል። ትክክለኛ መንገድ እግዚአብሔርን አስፈቅዶ መንቀሳቀስ ነው። ትክክለኛ መንገድ ጸልዮ መሰማራት ነው። አዎ ይሄ አባት ለሁሉ ያስባል። ለዚህ ነው የሰማዩ አባት የተባለው። አባታችን ሆይ በሰማይ የምትኖር የተባለው ለዚህ ነው። ልብ አድርጉ። እናት ብትወደን የእርሷ ስለሆንን ነው። እግዚአብሔር ግን ጠላቶቹ ሳለን ይወደናል። እናት ብትወደን ብዙ መልክ ስላወጣችብን ሊሆን ይችላል። አባት ቢወደን የስሙ ማስጠሪያዎች ወይም እሱን ስለምንመስል ሊሆን ይችላል። እግዚአብሔር ግን የማንጠቅመውን ለጥቅም ሊሰራን ባዶዎቹን የሙላቱ ንብረት ሊያደርግን ይወደናል። እግዚአብሔር ይመስገን። ወደፊት እግዚአብሔር ስለሚደክም አይደለም እኛን የፈጠረን። ሳረጅ ይጦሩኛል ብለን ልንወልድ እንችላለን። ጧሪ እግዚአብሔር መሆኑን ረስተን፣ ደጋፊ እግዚአብሔር መሆኑን ረስተን፣ እግዚአብሔር የሚደክምበት ዘመን ስለሌለ ለድካም ብርታት እንዲሆን የፈጠረው ፍጥረት የለም። ስለዚህ ይህንን አምላክ በቅዳሴያችን እንደምንለው በማመን አባት ብዬ እጠራሃለሁ፣ መንግስትህንም እጠራለሁ። አቤቱ ስምህ በእኛ ላይ ይመስገን፣ ምስጉን ክቡር የምትሆን ኃያል አንተ ነህና ለአንተ ክብር ይገባሃል ለዘላለሙ አሜን ነው የምንለው። እስመ ኃያል አንተ እኩት ወስቡህ እያልን የምንለው ይህንን እኮ ነው። በማመን አባት ብዬ እጠራሃለሁ ነው። መንግስትህንም እጠራለሁ፣ አቤቱ ስምህ በእኛ ላይ ይመስገን፣ ምስጉን ክቡር የምትሆን ኃያል አንተ ነህና። ምክንያቱም ኃያላን ሁሉ ይወቀሳሉ በዚህ ዓለም ላይ። ምስጉን ክቡር ኃያል ማን ነው? እግዚአብሔር ብቻ ነው። ለአንተ ክብር ይገባሃል ለዘላለሙ አሜን። አምልኮ ይኸው ነው ወገኖቼ። ባለፉት ጊዜያቶች ስለ አምልኮ የተማርነው በትንሹ በትንሹ አምልኮ ከፍቅር አባት ጋር ያለን ግንኙነት ያለን ህብረት መሆኑን ለማየት ያህል ነው። አምልኮ በሰማይ አምልኮ ለዘላለም የሚቀጥል ነው። ስለዚህ ለዘላለም የሚቀጥለውን ተምረን ባንጨርሰው የሚደንቅ አይደለም። አምልኮ ከምንማረው በላይ ስንለማመደው ደግሞ ልብን ያሳርፋል። ስለዚህ አምልኮት ምንድነው? የእግዚአብሔርን ቃል መማር ማጥናት። አምልኮ ምንድነው? መንፈሳዊ ህብረት ማድረግ። አምልኮ ምንድነው? መጸለይ፣ መጾም፣ መስገድ ነው። ይሄንን ሁል ጊዜ በህይወታችን ልናከናውነው ይገባናል። ልናከናውነው ይገባናል። ህብረትም አምልኮ ነው ወገኖቼ፣ ህብረትም አምልኮ ነው። ከእናንተ በምድር ሁለትና ሶስት ሆናችሁ በምትለምኑት ብትስማሙ እኔ በሰማይ አደርገዋለሁ። ስለዚህ ሁለትና ሶስት መሆን እንደገና መስማማት በእግዚአብሔር ፊት ትልቅ ይሁንታ ማግኘት ነው። እኔ ከህብረት ተለየው ማለት ከእግዚአብሔር ተለየው ማለት አይደለም የምንላት አንዳንድ ፍልስፍ የምንላት ነገር አለች። መስቀሉ ቅርጹ ወደ ላይ ብቻ ሳይሆን ወደ ጎንም ነው። መስቀል ከእግዚአብሔር ጋር የታረቅንበት ብቻ ሳይሆን ከሰው ጋር የታረቅንበት ነው። ስለዚህ ወገኖች መስቀሉ ምልምል እንዳናደርገው መጠንቀቅ አለብን። ህብረት ያስፈልገናል። ጸሎት ያስፈልገናል። በእግዚአብሔር ፊት ጻድቅ ቅዱስ በምቹ ጊዜ ሁሉ ወደ አንተ ይጮኻል፣ ብዙ የጥፋት ውሃም ወደ እርሱ አይቀርብም ይላል። በምቹ ጊዜ ሁሉ በመንገድም ስትሄዱ፣ መኪናም ስትነዱ፣ መታጠቢያ ቤትም ስትገቡ፣ ገበያም